ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የ2024 የፓሪስ ኦሎምፒክ ከሳምንት በኋላ ይጀመራል። ኢትዮጵያም በዚህ ውድድር በአትሌቲክሱ ዘርፍ በተለያዩ ርቀቶች ትሳተፋለች። ኢትዮጵያ ውጤታማ ትሆንባቸዋል ተብሎ ከሚጠበቁ ርቀቶች መካከል ደግሞ አንዱ የ3000 መሰናክል ይገኝበታል። በዚህ ዙሪያ ከቡድኑ አሰልጣኝና አትሌቶች ጋር ቆይታ አድርገናል። መልካም ቆይታ ከብስራት ቴሌቪዥን ጋር።
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን፣ በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል ደስ ብሎናል ደስ ይበለን።
እሺ coach፣ በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆንክልኝ እጅግ አድርጌ አመሰግናለሁ። ውይይታችንን ለመጀመር በቅድሚያ ኃላፊነትና ራስን በማስተዋወቅ እንጀምር።
አሰልጣኝ ተሾመ ከበደ፣ የፓሪስ 2024 ኦሎምፒክ team የ3000 ሜትር መሰናክል ዋና አሰልጣኝ።
የኦሎምፒክ ዝግጅቱ፣ አጠቃላይ ዝግጅቱ ምን ይመስላል?
አዎ፣ እንግዲህ የዘንድሮ የፓሪስ ኦሎምፒክ ዝግጅት ያው እንደሚታወቀው አሁን በሆቴል በመግባታችን ብቻ የተወሰነ ሳይሆን ከዛም በፊት ልጆች በተለያዩ ደረጃዎች ሲሰሩ ቆይተዋል። ነገር ግን ደግሞ አሁን target አድርገን ኦሎምፒክን ብቻ የሚመስል ስራ ለዛ ሊያዘጋጅ በሚችል ስራዎች ያው ከ2 ወር በፊት ሆቴል ገብተን ሊያሰሩ በሚችሉ ቦታዎች፣ በተለይ altitude ቦታ ስንፈልግ በተለያዩ በአዲስ አበባ ዙሪያ ባሉ እንወጣለን። ከዛ ውጭ ደግሞ ያው የፓሪስ ኦሎምፒክ ዘንድሮ የቦታው ሙቀት ወደ 25 አካባቢ ይደርሳል። ስለዚህ ያን መሰረት ባደረገም አልፎ አልፎ ወደ ቃሊቲ ታች እየወረድን ኮረኮንች እንሰራለን። ከዛም አልፈን ደግሞ አየር ኃይል track ላይ እዛ ላይ ሙቀት በሚያስፈልገን ሰዓት እንወጣለን። ከዛ በተጨማሪም ደግሞ እዚህ track ላይ በአብዛኛው ጊዜ ወደ 4 ሰዓት 5 ሰዓት እየወጣን ያለችውን ፀሐይ ልጆች በዛው acclimatize እንዲያደርጉ፣ adapt እንዲያደርጉ በተቻለ መጠን ይህን ጥረት እያደረግን እየሰራን እንገኛለን።
Okay። እስካሁን ካደረጋችሁ ዝግጅት አኳያ በቂ የሆነ ዝግጅት፣ በሁሉም መልኩ የተሟላ ዝግጅት ነው ብሎ ማለት ይቻላል?
አዎ፣ ያው እንግዲህ ዘንድሮ 3000 ሜትር መሰናክል specific በተቻለ መጠን መጀመሪያ ምንድን ያደረግነው ልጆቹ ወደ አንድ እንዲመጡ አድርገናል። ያው የልጆቹ መጀመሪያ አካባቢ ስናይ ልጆቹ ትንሽ የአቋም መለያየት ነበረ። ነገር ግን አሁን ስራዎችን እያስተካከልን እያስተካከልን በኋላም ደግሞ በውድድር ሰዓት እንዲረዳዱና እንዲተጋገዙ ለማድረግ የግድ ሶስቱም በተቃራቢ ችሎታ ላይ መሆን አለባቸው። ስለዚህ ምንድን ያደረግነው ልጆቹን አንድ ላይ ያገናኘን፣ በተቻለ መጠን ያንን ሊመጥን በሚችል መልኩ በየ phase ኡ ፕላናችንን አዘጋጅተን የተሻለ ዝግጅት አድርገዋል ብለን እናስባለን። አሁንም ስናይ በወቅቱ ጥሩ condition ላይ ነው ያሉት። ስለዚህ በቀጣይ ያለችን እቺ አንድ ሳምንት 2 ሳምንት የታክቲክ ስራዎች የምንሰራበት ነው። በተለይ opponent ኦቻችንን መሰረት ያደረገ tactical ስራዎችን ሊሸከሙልን በሚችሉ መልኩ already ያላቸው አሁን ያላቸው condition ቆንጆ ነው። ሶስቱም ጤናቸውም ጥሩ ነው። የተሰጣቸውን ፕሮግራም በሚገባ እየሸፈኑ ነው ያሉት። ይህንንም ለማስተካከል እውነት ለመናገር በቂ ጊዜ ነበረን እኛ። አልፎ አልፎም በውድድር ላይ እንዲሄዱ አድርገን አይተናቸዋል። ያለውን condition አይተናል። Opponent ኦችን ማየትም ስላለብን እነሱንም አይተናል። በዛ መልኩ የሰሩት አሁን እየሰሩ ያሉ ስራ ቆንጆ ነው።
እስቲ በእናንተ ርቀት የሚወዳደሩት አትሌቶች እነማን ናቸው የሚለውን እስቲ ለአድማጭ ተመልካቾቻችን ብታስተዋውቅልን።
አዎ፣ እንግዲህ ያው ወንዶች በመጀመሪያው የሪከርዱን ባለቤት የሆነ አሁንም ደግሞ በጥሩ condition ላይ የሚገኝ ለሜቻ ግርማ አለ። ከዛ ሳሙኤል ፍሬው አለ። ሳሙኤል ፍሬው ደግሞ በአሁን ሰዓት personal best ኡን ነው በዚህ ዓመት የሚሮጠው። አመጣጡ ሲመጣ ሲታይ progressive ነው እየመጣ ያለው። ወጣት ነው፣ ጉልበት አለው፣ ቆንጆ ነው። ቀጥሎ ደግሞ ያለው ጌትነት ነው። ጌትነት ያው ሶስተኛ ነው አሁን ያለው። ጌትነት ልምድ ያለው አትሌት ነው። ከአሁን በፊትም እንደውም አልባካሊንም ያሸነፈው እሱ ነው። አሁን የሚያስቸግረን ብለን የምናስበው እሱ ነው አይደል? አሁን አልባካሊንም የማሸነፍ ብቃት እሱ ነው። ባለፈውም ዳይመንድ ሊግ ላይ almost ተያይዘው ነው የገቡት። ይሄም ጥሩ ነው ያለው። ስለዚህ ዘንድሮ ተጋግዘው የተሻለ condition ነው ያላቸው ልጆቹ።
ዘንድሮ ተጋግዘው የተሻለ ስራ ይሰራሉ ብለን እናስባለን። ሶስቱ ናቸው። አብርሃም በተጠባባቂነት ነው። አብርሃም ጥሩ ሰዓት ሮጧል። 8:02 ሮጧል። በጣም ranking ላይ ሁለተኛ ሰዓት ሮጧል። Good። ነገር ግን ያው የሚኒማ ሰዓት ካለፈ በኋላና አሁንም ደግሞ እኛም ልጆቹ እንሂድ ብለው ሲጠይቁን አትሄዱም እናንተ already ቋሚ ናችሁ ብለን ለሱ ያንን ስለሆነ አብርሃምም በተጠባባቂነት አለ ማለት ነው። አንድ ሰው ትንሽ ሊጎዳ በሚችልበት ሰዓት ካለ አብርሃም ተክቶ ይገባል ማለት ነው ያለው። በሴቶች ላይ ደግሞ already ሲምቦ አለች። ሲምቦ ደግሞ በጣም ዘንድሮ 9:07 የሮጠች ነች፣ which is ቆንጆ ነች። ተፎካካሪ ልትሆን የምትችልበት አሁንም ወቅታዊ ብቃቷ በጣም ጥሩ ሊባል በሚችል መልኩ ያለች ነች። ቀጥሎም ደግሞ ሎሚም አለች። ሎሚም ጥሩ ነች። አሁን እየሰሩ ያሉት ስራ በጣም የተሻለ ስራ እየሰሩ ነው ያሉት። በተቻለ መጠን ያንን ስታንዳርድ ጠብቀን ስራዎችን ለማሰራት ጥረት እያደረግን ነው ያለነው። ሶስተኛ እንግዲህ maybe እንግዲህ እንትን ካለ ፍሬህይወትም ትመጣለች የሚል እምነት አለ። የሚስተካከል ከሆነ እሷም አለች ማለት ነው።
በዘንድሮ ኦሎምፒክ ላይ ለእኛ እንደ ግልም እንደ ቡድንም ጠንካራ ተፎካካሪያችን ይሆናሉ ተብሎ የሚጠበቁት እነማን ናቸው?
አዎ፣ እንግዲህ በወንዶችን መሰረት አድርገን ስናይ ያው እንደተለመደው ኬንያ አንድ፣ የኬንያ team ዘንድሮ በወጣቶች የተደራጀ team ነው። እንደ ድሮ አይደለም። ትንሽ ያው የልምድ ማነስ expect ይደረጋል። ከዛ ውጪ ግን ከጉልበት ጋር የሚወዳደሩ አይደሉም። ጠንካራ ናቸው። ወጣት team ነው። ኬንያ አለ አንድ የምናስበው። ከዛ ውጭ ደግሞ ያው ሞሮኮ ነው ሁሌ ጊዜ የምናመጣው በተለያዩ ጊዜዎች። አሁን ምንድነው እያደረግን ያለ ነው? የእሱን training ኦች ተከታትለናል። የሚሰራቸውን ስራዎች ተከታትለናል። በርካታ ቪዲዮዎችንም አይተናል። እና almost የኛ ልጆች እኛ የምንሰጣቸውን ታክቲክ ከተከተሉ እሱን ዘንድሮ ለማሸነፍ ነው የምንሄደው። በቃ ኬንያዎች እንኳን ብዙም አይደሉም፣ ግን የሚናቁ አይደሉም of course፣ ግን ያው እነሱን ትኩረት አድርገን እንሰራለን። ያም ሆነ ይህ ግን ያው እንደ አጠቃላይ ደግሞ ሲታይ የኢትዮጵያም team ዘንድሮ ትልቅ ቦታ ከሚሰጣቸው አንዱ ነው። ያው መሰናክል ስፖርት ምናልባት እንደኛ ሀገር 5000 እና 10,000 በጣም የተደራጀ ታሪክ ባይኖረውም አሁን ግን እየመጣበት ያለው አካሄድ ለሀገራችን ብቻ ሳይሆን ለዓለምም ትልቅ ግምት እንዲሰጠው የኢትዮጵያ team ያደርገዋል። ልጆቹ ስታያቸው fit ያሉ ልጆች ናቸው። World lead የተሮጠው በእኛ ሰዓት ነው፣ በእኛ ልጆች ነው። እነዚህ ነገሮች ስታይ ለተፎካካሪዎቻችንም የሚኖረው psychological ተጽዕኖ ቀላል አይሆንም። Plus ም ደግሞ በዛ ደረጃ እኛም ታክቲኮች ላይ መዘጋጀት እንዳለብን ይታሰባል። ሴቶች ላይ እንደሚታወቀው ኬንያንና ያው ባህሬን አለች፣ እነሱ አሉ። እንዲሁም ደግሞ ኡጋንዳዋም ቀላል አይደለችም። ያው የነሱ ታክቲክ ይታወቃል። የኬንያኖች በተለይ ሴቶቹ የሚጠቀሙት ታክቲክ አቅም ስላላቸው የመጀመሪያ ተነስቶ የመሄድ ነገር አለ። በዛ ልክ ደግሞ እኛም የተቻለ መጠን ያንን tempo ጠብቀው ሊሄዱ በሚችሉበት መንገድ እያዘጋጀን ነው የምንገኘው ማለት ነው።
በዘንድሮ ውድድር ላይ የኢትዮጵያ አትሌቲክስ ቡድን ጥንካሬና ድክመት ምንድን ነው ብለህ ትላለህ? እንደ ግል የእናንተን፣ እንደ አጠቃላይ ደግሞ የኢትዮጵያን አነጻጽረህ ብትገልጽልኝ።
Okay፣ እንደ አጠቃላይ ለመናገር ይሻላል፣ ይመቻል። ምንድነው፣ እንደሚታወቀው የኢትዮጵያ ብሔራዊ ቡድን ከፈረሰ ቆይቷል። እንደ ብሔራዊ ቡድን ስናይ እና ልጆቹ ባላቸው interest በተለያዩ coach ኦች በተለያዩ management ስር ሆነው ሁሉም የተለያየ አመጣጥና የተለያየ approach ይዟል training ላይ ማለት ነው። እና አሁን ልክ በዚህ አይነት condition ስትሰበስብ ልጆችን ደግሞ ወደ አንድ አምጥተህ ለማሰራት እውነት ለመናገር አይከብድም አይባልም፣ ከባድ ነው። ብሔራዊ ቡድን ከሌለ አስቸጋሪ ነው የሚሆነው ማለት ነው። ልጆቹ ግን አብረው መስራት፣ በየቀኑ ያለውን ስራ አንድ አይነት ስራዎችን ወጥ በሆነ መልኩ እየሰሩ ቢመጡ አንድ ነገር ነው። ከዛ ውጪ እንደ major ችግር ነው ብዬ ማስበው የዘንድሮ የኢትዮጵያ ብሔራዊ ቡድን አንደኛው ምንድነው፣ ይሄ አብሮ የመስራት ትንሽ ክፍተቶች በተወሰነ መልኩ ተስተውለዋል። ይሄ ነው። እንደኛ team ደግሞ ስትመጣ በተቻለ መጠን መጀመሪያ የሚሰራ ነው ምንድነው፣ ልጆቹን ለማቀራረብ ሄድን፣ ልጆቹ አንድ ላይ አመጣን፣ አንድ ላይ ነው እየሰራን ያለነው እኛ። ይሄ advantage አለው። ምንድነው ይሄ advantage? ነገ የምትጠቀመው ታክቲክ ላይ ልጆቹ ይጠቀሙልሃል ማለት ነው። አለበለዚያ አብረህ ካልሰራ አንዱ የሚጠቀመው ታክቲክ ለአንዱ ለ opponent ኡ ብለህ የምትጠቀመው ለአንተም ነው ችግር የሚፈጥረው። ስለዚህ በተቻለ መጠን አንድ ላይ መስራት፣ የ team tactic ልጠቀም ብትል ልጆቹ training ኡ አብረው ስለሰሩት apply ማድረግ ትችላለህ። ያን ትንሽ ሲራራቁ ግን የሚፈጥረው ክፍተት ምንድነው? ለአንዱ የምትጠቀመው ታክቲክ፣ ለኬንያ ብለን የምንጠቀመው ታክቲክ እኛ ላይ ሊያርፍ ይችላል ራሳችን ላይ።
አብሮ ስላልሰሩ ልጆቹ ማለት ነው። ገባ? ይሄ ነገር አለ እንጂ ከዛ ውጪ በተወሰነ ደግሞ ከምርጫ ጋር ተያይዘው የተነሱ ችግሮች እንዳጠቃላይ አሉ። እንደዚህ አይነት ውዥንብሮች እንግዲህ በተቻለ መጠን ወጥ በሆነ ነገር ማስተካከል ይቻላል ብዬ አስባለሁ። ለወደፊት በተለይ እንደዚህ አይነት condition ሲኖር በቃ ማለት አንደኛ ከፌዴሬሽን እና ከኦሎምፒክ ጀምሮ በህግ መስራት መቻል አንድ፣ ከዛ ውጭ ደግሞ ከውጭ ያለ ህዝቡም team ኡን በቃ ማረጋጋት ላይ ትኩረት ቢያደርግ best። የሆነው ነገር ስህተት ሊኖር ይችላል whatever። ከዛ ውጭ ግን ያለው ከውጭ ያለው ሚዲያውም ይሁን ይሄ በተለይ social media ላይ አካባቢ ያሉት እንትኖች the only እንትን ያለው ምንድነው፣ team ኡ ብሔራዊ ቡድን ነው። በቃ አሁን ኢትዮጵያን ወክሎ ነው ኦሎምፒክ ሄዶ የሚሳተፈው። ስለዚህ በተቻለ መጠን ነገሮችን ረገብ አድርገው ችግሮች እንዲስተካከሉ ማድረግ እንዳለ ሆኖ ማለት ነው። ረገብ አድርጎ team ኡን እየደገፈ፣ psychologically team ኡን እየደገፈ የተሻለ ውጤት የሚያመጡበትን መንገድ ቢመቻች የተሻለ ነው ብዬ አስባለሁ።
እንግዲህ የእናንተ ቡድን አሁንም እዚህ መጥቼ እንዳየኋችሁ በጋራ አብራችሁ እየሰራችሁ ነው። ይሄ መልካም ተሞክሮና አሁን ላይ ብዙዎቹ ጋር የሌለ ነገር ነው። ይሄ ለሌሎችም ጥሩ ተሞክሮ ይመስለኛልና እንዴት ይሄ አንድነት ይሄ ህብረት ሊመጣ ቻለ የሚለውን እስቲ ብትገልጽልኝ።
ያው እንግዲህ ያው በእርግጥ ምንድነው አብዛኛው ባለሙያዎቹ ጋር እኛ አካባቢ ነው ችግር ሊኖር የሚችለው ብዬ ማስበው፣ እንደኔ ማለት ነው። እንደ ራሴ ነገር ማስበው ምንድነው እኛ ጋር ነው ችግሩ ሊኖር የሚችለው። እኛ በግልጽ ከተነጋገርን፣ ያለብንን አሰልጣኞች ከእንትን ካል ልጆቹን ወደ አንድ ላይ ለማምጣት ብዙም ላይቸግር ይችላል። ልጆቹም ይፈልጋሉ እኮ አብሮ መስራት፣ ምክንያቱም መደጋገፍን ይፈልጋሉ። የ competition standard international ልጆች ነው የያዝነው፣ ወርቅ ልጆች ነው የያዝነው። እኛ ምንድነው ስታንዳርድ ነው። አሁን እኔ ለምሳሌ ከጌትነት ጋር ብሰራ፣ ሌላ ሰው ሆኜ ከጌትነት ጋር ብሰራ ከዓለም ስታንዳርድ ጋር እየሰራው መሆኔን አውቃለሁ። ምክንያቱም የልጁን ብቃት ስለማውቅ። ከለሜቻ ጋር ብሰራ እኔ ከዓለም ስታንዳርድ ጋር እንዳራኩኝ ምን gap ኤ ምን እንደሆነ አውቀዋለሁ። ስለዚህ ልጆቹ ይሄን ይፈልጋሉ፣ እርስ በርስ መስራት ይፈልጋሉና ምናልባት እኛ አካባቢ ባለሙያዎች አካባቢ ያሉት management አካባቢ ችግሮች ካሉ እኛ መጀመሪያ መተን ተነጋግረን ያን አስተካክለን ተማምነን ወደ ስራ መግባቱ የተሻለ ነው ብዬ ነው የማስበው። እኛ ያደረግነውም ይሄን ስለሆነ።
አሁን ላይ እንግዲህ በአትሌቲክሱ መንደር ቀደም ሲል አንተም ጠቀስቀስ ለማድረግ እንደሞከርከው ከምርጫ ጋር ተያይዞ ውዝግቦች፣ ንትርኮች ተፈጥረዋል እና ይሄ በእናንተ ቡድን ላይ፣ በአትሌቲክስ ቡድኑ ላይ በአጠቃላይ ሊፈጥር የሚችለው ተጽዕኖ ምንድን ነው?
ያው ተጽዕኖማ አይኖረውም አይባልም። ምክንያቱም አንደኛ ትንሽ የሰዓት የመውሰድ ጉዳይ አለ። በተወሰነ መልኩ ልጆቹ እርግጠኛ መሆን ያልቻሉበት ሁኔታዎች አሉ። Plus እንግዲህ ይሄ ተደጋግሞ መሮጥ የሚባለው ነገር እንዳለ ሆኖ እንዳጠቃላይ እንደዚህ አይነት ችግሮች ይስተዋሉ ነበረ። ያው ግን እኛ ጋር ይሄ ችግር አልነበረም። ምክንያቱም ልጆቹ already መጀመሪያም በሰዓታቸው ባላቸው ብቃት ተመርጠው ገብተዋል። ከዛ ውጪ ያለውንም ነገር በግልጽ አስተማምነን ስላለን ያለ ነው። ምንም እንትን ያለው ነገር የለም። የተመረጡበትም አግባብ በትክክል ነው የተመረጡት። ስለዚህ ምንም እኛ ጋር ችግር የለም። ይሄ እንደዚህ አይነት ችግር የለም። ግን ዞሮ ዞሮ እንደዚህ አይነት ችግሮች በተለይ ደግሞ በእንደዚህ አይነት ሰዓት team ኡን አይጎዳም አይባልም። ማለት psychologically ችግር ይኖረዋል። በቀጣይ ያው ትኩረት ተሰጥቶ early እንደዚህ አይነት ነገሮች early ቀድሞ አልቀው ወደ እንትን የሚሄዱበት፣ ምክንያቱም አንዳንዱም ደግሞ የተለያዩ አጀንዳዎች አድርገውታል። በቃ ሰው አንዳንዱ ሰው የሚፈልገውን ያህል በተለይ ይሄን አጋጣሚ ተጠቅመው ብዙ ነገሮች ሊያደርጉበት ይችላሉና ይሄ ግን የኢትዮጵያ team አለ መሆን የለበት፣ ኢትዮጵያ team ላይ መሆን የለበትም።
አጋጣሚውን ተጠቅመው
ሰው ይሄንን ማገናዘብ ነው ያለበት። እውነት ለኢትዮጵያ team፣ ለኢትዮጵያ ኦሎምፒክ team የሚደግፍ ከሆነ just positive positive ነገሮችን ነው ማለት፣ even ስህተት እንኳን ቢኖር እሱን over እንትን አድርጎ የሚስተካከልበትን መንገድ በሌላ እየተፈለገ ግን team ኡ ጋር ያለ ነገር psychologically መጠበቅ ነው ያለበት።
Okay። እንግዲህ በተደጋጋሚ ኦሎምፒኮች ላይ ተሳትፈሃል፣ ዓለም ዋንጫዎች ላይ ተሳትፈሃል እና ከዛ አንጻር የዘንድሮ ኦሎምፒክ ምን ትጠብቃል?
አዎ፣ ዘንድሮ ኦሎምፒክ team እንግዲህ ያው የኛ 3000 ሜትር መሰናክል ያው እስከዛሬ ያለው በኦሎምፒክ ብር ሜዳሊያ ድረስ ነው የመጣው። ያው እሱንም በለሜቻ አማካኝነት ነው ያለው። ከዛ በፊት ያለው ኦሎምፒክ ላይ ብዙም አይደለም። ነገር ግን የሴቶች ደግሞ አለች፣ የሶፊያ አሰፋ ወደ ብር የተቀየረላት አለች።
እሱ እንዳለ ሆኖ ዘንድሮ ደግሞ በቃ ህዝባችንም expect የሚያደርገው ነገር አለ ብዬ ነው የማስበው። ሁሉም ማናችንም ቢሆን እኔም expect አድርጌ እቅድ አቅደን እኛም ተነጋግረን ያቀድነው እቅድ አለ ወርቅ ለማምጣት። እና ዘንድሮ እንደው ለ event ኡም ለታሪኩም ለህዝባችንም እውነት ለመናገር ህዝባችን በጸሎት እየደገፈን እዚህ ደርሰናል። እንግዲህ አሁንም ደግሞ ይሄንኑ አጠናክረው ከቀጠሉልን ከእግዚአብሔር ጋር እንደ እግዚአብሔር ፍቃድ ዘንድሮ በወርቅ team ኣችንን ህዝባችንንም እንክሳለን ብለን እናስባለን።
እንደ አጠቃላይ ኢትዮጵያ ምን ታስመዘግባለች ብለህ ትጠብቃለህ?
ቅድም ያልኩ ነገር ነው። የያዝናቸው ልጆች ወርቆች ናቸው። ምንም የሚጠረጠር አለ። ያው ዓለምም የሚያውቀው ነው። በተለያዩ ውድድሮችም አይተዋል። ይህንን የኦሎምፒክ pressure መቋቋም የሚችሉ ከሆነ፣ ማለት የኦሎምፒክ የውድድሩ የራሱ የሆነ stress አለው። አገር ስትወክልና በዳይመንድ ሊግ ወይም በግል ሩጫ ስትሮጥ እኩል አይደለም ያለው ጫና። ያን መቋቋም የሚችሉ ከሆነና አሁን ደግሞ almost ጥሩ ሆኗል። አሁን ቆንጆ ነው። Team ኡ ላይ ያለው ነገር በፊት ከነበረው ነገር አሁን እየተስተካከለ እየተስተካከለ መጥቷል። ያን በደንብ ማስጠበቅ የምንችል ከሆነና በተለይ ልጆቻችን ውድድር ላይ መተጋገዝ፣ መረዳዳት፣ መደጋገፍ የሚችሉ ከሆነ እኔ እውነት ለመናገር የተሻለም ሜዳሊያ አሁን ሲድኒ ምናምን እንደሚባለው እሱን የተሻለ ነገር አድርገን እንመጣለን የሚል እምነት አለኝ። ግን ያው እንዳልኩ ይሄ ምን ሲሆን ነው? ልጆቹ መተጋገዝ፣ መተባበር፣ ውድድር ላይ የተባሉትን ነገር የሚተገብሩ ከሆነ hopefully ከእግዚአብሔር ጋር የተሻለ ውጤት እናመጣለን ብለን ነው የምናስበው። ግን የያዝናቸው ልጆች በጣም እጅግ ወርቆች ናቸው እውነት ለመናገር።
Okay። እንደ አጠቃላይ የመጨረሻ ጥያቄ ላድርግልህና ውድድሩን አስመልክቶ ምን መልእክት ታስተላልፋለህ?
ውድድሩን በአጠቃላይ ያው ውድድሩን በተመለከተ እንደ አጠቃላይ ያው እንግዲህ ይሄ team ኢትዮጵያን ወክሎ ነው የሚሄደው። Of course ምንም ጥያቄ የለውም። ህዝባችን በሚችለው ሁላ፣ አቅም በፈቀደው ሁላ ድጋፍ፣ ያው 8068ም already እንትን ያለች launch የተደረገች አለች system፣ በዛም መደገፍ፣ ከዛም ባሻገር በጸሎት መደገፍ፣ እንዲሁም ደግሞ በቃ በተቻለ መጠን አሁን ህዝቡ መስማት ready መሆን ያለበት ጥሩ ጥሩ ነገር፣ መልካም መልካም ነገር፣ ምን ለውጠው ነገር የለም። አሁን ከዚህ በኋላ አስተላለፍ ነው እንጂ ምዝገባ የምንቀይረው ነገር የለም። በቃ አለቀ። ያለቀ ነገር ስለሆነ ባለህ ነገር ያንን support እንዲያደርጉን በተቻለ መጠን፣ ያው እንግዲህ ከምንም ባሻገር ደግሞ ስንመለስም ደግሞ እኛም በድል እንደምናኮራ እንትን ማለት አለብን። ያው ግን በተቻለ መጠን ደግሞ እንደዚህ እየተገኙ በተለያዩ አንዳንድ እንትኖች ኦሎምፒክ team ኡ ማበረታታት፣ በቃ አይዟችሁ ማለት፣ መደገፍ።
Thank you፣ ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን። በድላችሁ በድላችሁ እኛም ኮራን። ደስ ብሎናል ደስ ብሎናል ደስ ይበለን።
እሺ ሳሚ፣ ለቃለ መጠይቁ ፈቃደኛ ስለሆንክ በቅድሚያ አመሰግናለሁ። እስቲ ራስን በማስተዋወቅ እንጀምር።
እሺ፣ እኔም አመሰግናለሁ። ሳሙኤል ፍሬው ይባላል። የ3000 ሜትር መሰናክል የዘንድሮ 2024 የኦሎምፒክ ተወዳዳሪ ነኝ።
Okay። የዘንድሮ 2024 ኦሎምፒክ ውድድር ያደረጋችሁት አጠቃላይ ዝግጅት ምን ይመስላል?
ያው 3000 መሰናክል ላይ team ኣችን በጣም የዘንድሮ ለየት ያለ team ነው። ማለት ዘንድሮ ጥሩ ፉክክር እናደርጋለን ብዬ አስባለሁ ከፈጣሪ ጋር ማለት እና አለ የሚባሉ ልጆች አሉ አሁን ኢትዮጵያ ውስጥ ነው። ስለዚህ ዘንድሮ ኦሎምፒክ ላይ ጥሩ ፉክክር እናደርጋለን ብዬ ተስፋ አድርጋለሁ።
ውዝግቦች ተመርጠዋል። ከምርጫ ጋር ቅሬታና ተቃውሞዎች እየቀረቡ ነው፣ አትሌቶች እያቀረቡ ነውና ያ ነገር እናንተ ጋር የለም። ሌሎቹ ላይ ግን የተፈጠረው ነገር በእናንተ ላይ ያደረሰው ችግር ተጽዕኖ አለ?
ያው የስፖርተኛ ላይ ብዙ ወጣ ውረዶች አለ ማለት አሁን እኛ ጋርም ጭቅጭቅ የለም ማለት ሳይሆን ያው ጭቅጭቅ አዎ እውነት መናገር የለም። ምንማ በ30 ነው ዘጎት። ምንማ ከዘጎ በኋላ አንድ ልጅ ሄዶ ምርጥ ሰዓት ሮጠዋል። ግን ሚኒማ ከዘጉ በኋላ ነው ሮጠ እሱ። እና እንደ ዓለም ሚኒማ በአንድ በ30 ነው ዘጎ። ከዘጉ በኋላ ሄዶ ከሮጠ በኋላ ግን እሱም መጠየቅ ትንሽ ለምን ሚኒማ ከዘጉ በኋላ መጠየቅም ጠይቆም መፍትሄ አያገኝም። ስለዚህ እኛ ጋር መጀመሪያ ነው ዘጎ። እና ግን ዘንድሮ የሶስት ዳይመንድ ሊግ እድል ሰጥቶ ነበር ፌዴሬሽንም። ከሶስቱም ከሮጠን በኋላ ነው ሚኒማ ዘጎ። ከዛ በኋላ ሄዶ ሮጦ ማንም ሰው መሮጥ ይችላል፣ ግን ሚኒማ አምጥቶም መግባት አይችልም። እና በህግ መሰረት እንዳለም ሚኒማ ከዘጉ በኋላ ሄዶ ከሮጠ በኋላ እሱም መጠየቅ አይችልም፣ ፌዴሬሽኑ መቀበልም አይችልም። እንደዛ ነው እኛ ጋር ጭቅጭቅ የሌለው እንጂ ሚኒማ ሄዶ ብዙ ሰው አምጥቷል፣ ግን ሚኒማ ከዘጉ በኋላ።
ውዝግብ መነሳቱ ምንም የፈጠረው ነገር የለም። እናንተ ተጽዕኖ አላመጣም?
አዎ፣ እኛ ጋር የለም። እና አሁን ሌሎቹ ስናይ ብዙ ጭቅጭቅ አለ። 1500 ላይም፣ 5000 ላይም፣ 10,000 ላይም በጣም በተለይ ሴቶቹ ጋር በጣም ብዙ ጭቅጭቅ አለ። እኛ ጋር ጭቅጭቅ የለም።
በዘንድሮ ውድድር ለእናንተ ጠንካራ ተፎካካሪ ይሆናል፣ ፈተና ይሆኑብናል ብላችሁ የምትጠብቋቸው እነማንን ነው?
በእርግጥ ዘንድሮ ያው ከፈጣሪ ጋር 3000 ሜትር መሰናክል ላይ አሁን አለ እንደ ዓለም ሪከርድ አለው። አሁን አንዱ ለሜቻ አለ፣ ከዛ ጌትነት አለ፣ እኔም አለ፣ አብርሽ ደግሞ ተጠባባቂ ነው። እና ዘንድሮ ማንም ሰው ይብላ ማንም ሰው ይብላ፣ ግን በ190% እርግጠኛ ሆኜ አወራለሁ ወርቅ እኛ ነው ብዬ አስባለሁ ከፈጣሪ ጋር።
የምትፈሩት አትሌት የለም? የሌላ ሀገር አትሌት?
አለ። አንዱ ሞሮካዊ አለ። ተከታታይ 4 ዓመት ነው። አዎ፣ 4 ዓመት ወርቅ ወርቅ፣ የዛሬ 4 ዓመትም ወርቅ በልቷል። የኛ ልጅ ደግሞ ለሜቻ ሁለተኛ ሆኗል። ተከታታይ እሱም አራት ውድድር ላይ ዓለም ሻምፒዮና ሶስቴ፣ ኦሎምፒክ ላይ አንዴ ብር ብር አምጥተዋል። ግን ያኛው ሞሮካዊ አለ። ሆኖም ግን ዘንድሮ ጥሩ ፉክክር እናደርጋለን ብዬ ተስፋ አድርጋለሁ ፈጣሪ።
ዘንድሮ ሊያሸንፋችሁ አይችልም?
አይችልም። እኛ አሁን ዘንድሮ አለ የምትባሉ ልጆች ዶሃ ላይም የኛ ልጆች ነው አንደኛ ወጡ። እኔ ነው ዶሃ ላይ አንደኛ ወጣሁት ዳይመንድ ሊግ ላይ። ራባት ላይ ነው ደግሞ ሞሮካዊ አንደኛ ወጣ። ከዛ ስቶክሆልም ላይም የኛ ልጆች ነው ወጡ። አንዱ ደግሞ አዎ ሶስት ተከታታይ ውድድር ላይ የኛ ልጆች ነው አንደኛ አንደኛ ወጡ። ግን እንዳለም ዘንድሮ best personal ሰዓት ያለው ልጆች የኛ ልጆች ነው እና 1 እስከ 3፣ 1 እስከ 4 ማለት ነው። 1 እስከ 4 የኛ ልጆች ናቸውና ዘንድሮም አንሰጥም።
አንለቅም እያልክ ነው።
አዎ፣ ከፈጣሪ ጋር።
አሁን ላይ አብራችሁ እየሰራችሁ ነው ያላችሁት። ሌሎች ዘርፎች ላይ ግን እንደዚህ አብሮ ሲሰሩ አላይም እና አብራችሁ መስራታችሁ ምን ያህል ጠቅሟችኋል? ለሌሎችስ ምን መልእክት ታስተላልፋለህ ከዚህ በመነሳት?
ያው በእርግጥ አሁን እኛ አንድ ለመስራት በጣም ብዙ ነገር እናገኛለን። ማለት አሁን ለሜቻ ላይ speed፣ አሁን ለሜቻና የኔ speed አይገናኝም። ማለት ለሜቻ ጋር አሁን speed ሲሰራ ያው እሱ ጋር በቃ ለምን እሱ speed ጋር ፉክክር ይዤ ደህና speed ማምጣት እሞክራለሁ። ማለት አሁን እሱ speed ከቻለ የኔ speed እና የእሱ speed አይገናኝም። የእሱ pace እና የኔ pace አይገናኝም። አንድ ላይ ግን ከሰራን በኋላ በቃ ሁሉም ነገር አንድ ላይ ስለሆነ እንለምዳለን እና አንድ ላይ መስራት ይሄ ነገር ላይ ይጠቅማል። Endurance ም ምንም ምንም በቃ እኩል እንሆናለን ማለት አንድ ላይ መስራት ማለት ይሄ ላይ ነው የሚጠቅመው።
በዘንድሮ ውድድር እንደ አጠቃላይ ከኢትዮጵያ ምን ትጠብቃለህ?
ያው ከፈጣሪ ጋር ዘንድሮ አንድ አምስት ወርቅ እናመጣለን ብዬ አስባለሁ። ግን 10,000 ላይ አሁን ጠንካራ ልጆች አለ፣ ወንዶች ሴቶቹም እንደዚህ እና ማራቶንም እንደዚህ 1500ም በቃ አለ ዘንድሮ ማለት ጠንካራ team አለ ዘንድሮ። ማለት የዛሬ 4 ዓመት የተሻለ ልጆች የተሻለ ውጤት እናመጣለን ብዬ ተስፋ አድርጋለሁ ከፈጣሪ ጋር።
ተስፋ በጣም አመሰግናለሁ።
አመሰግናለሁ። እሺ።